ብሔርና የእምነት ብዝሃነትን የታደለው የማዕከላዊ ኢትዮጵያ ክልል ሕዝብ የተፈጥሮ ጸጋ የትጉህ ሕዝብ አምባ ነው። የለውጥ አመራሩ የተፈጥሮ ችሮታውን በተለየ አግባብ ለመጠቀም የሚያስችል መርሃ ግብር ቀርጾ ከሕዝቡ ጋር እየተጋ ነው። ታታሪነት፣ መዋደድና የሰላም እሴቶች በገዘፉበት የማዕከላዊ ኢትዮጵያ ክልል አሁን የሥራ ጸዳል፣ የትጋት ብርሃን እየታየበት ነው። ሲምቢጣ ዛሬ ላይ ሀብታም ቀበሌ ነች። መስኮቿ ላይ ከብቶች ሞልተው ይታያሉ። በእያንዳንዱ አባወራ ማሳ ላይ ሰብሉ አምሮበታል። መስኩ ላይ ያሉት የቤት እንስሳት አይነትና መጠንም የጸጋዋ ምስክር ናቸው። ይህ ሁሉ የሆነው ግን በቅርቡ ነው፣ ከ3 ወይም 4 ዓመታት ወዲህ። ሲምቢጣ በማዕከላዊ ኢትዮጵያ ክልል ከስመጥር ትርፍ አምራች አካባቢዎች አንዷ መሆን ችላለች።
ስምቢጣ ቀበሌ እንደሚታወቀው የዛሬ 5 እና 4 ዓመት ወይም በእርዳታና በተረጂነት ነበር።
ቀድሞ የማይታወቁ ሙዝን የመሳሰሉ ፍራፍሬዎች እንዲህ አምሮባቸው ይታያሉ። እንደ ቲማቲም ያሉ አትክልቶችን በገፍ ማምረት የጀመረችውም በቅርቡ ነው።
ስምቢጣ አይደለም ለራሷ፣ ከዚህ ጀምራ ከበሸኖ፣ ከሳንኩራ፣ ከወራቤ፣ ሆሳና፣ ዱራሜ፣ ሻሸመኔ ያሉበት ሁሉ ገበያ መረጋጊያ ፈጥራለች። ከዚህ የቀጠለው ቲማቲም፣ ከዚህ የተጫነው አትክልት፣ ከዚህ የተጫነው ሙዝ እስከ አዲስ አበባ እየገባ ነው።
ሲምቢጣ በዋዛ አይደለም ከተረጂነት ወደ ትርፍ አምራችነት የተቀየረችው። ላለፉት 3ና 4 ዓመታት አርሶ አደሩ ብዙ ደክሟል። በግብርና ባለሙያዎች ሙያዊ ድጋፍ እየታገዘ። የሲምቢጣ ታሪክ የተቀየረው፣ የአርሶ አደሩና የግብርና ቢሮ ዓላማ እውን የሆነው ከለውጥ ወዲህ በአዲስ እሳቤ የተነደፉ የግብርና ልማት መርሃ ግብሮች በመተግበራቸው ነው።
ሀብት አለን፣ ሀብታችንን በአግባቡ መለየት አለብን፣ እሱም ማስተዳደር አለብን የሚል ቁርጠኛ የሆነ የመንግስት አቋም አለው። በዚህ መሰረት ከነበሩት ፕሮግራሞች አንዱ ፕሮግራም የሌማት ትሩፋት ነው።
ምን ብናመርት ነው እኛ የተሻለ ጥቅም የምናገኘው፣ ህብረተሰባችን ተጠቃሚ የምናደርገው የሚሉ ጉዳዮችን አስቀምጠን ውሃ ተኮር ግብርና ነው የመጀመሪያው። መስኖ፣ የበጋ መስኖ ስንዴ የሚባል አለን እንደ ሀገር። እኛ ደግሞ የበጋ መስኖ ብለን አንድም መሬት ውሃ ባለበት አካባቢ ስንዝር መሬት ጦም ማደር የለባትም። በአመት ሶስት ጊዜ በጋ ማነው መስኖ፣ በልግ፣ መኸር ብለን አስቀምጠናል። አሁን መስኖ መጀመሪያ ማዕከላችን መስኖ ነው፣ የበጋ መስኖ። ሁለተኛው የተቀናጀ ተፋሰስ ልማት ነው። ሶስተኛው የአረንጓዴ አሻራ ነው። አራተኛው የሌማት ትሩፋት ነው። ስለዚህ እነዚህን እኛ integrate አደረግናቸው፣ አቀናጅናቸው። ውሃን ለመጠቀም፣ አረንጓዴ አሻራን ለመጠቀም 30 40 30 የሚባል umbrella አለ። Umbrella ማለት በውስጡ ብዙ ነገሮችን ይዟል። ይሄ የአረንጓዴ አሻራ አካል ነው። ይሄ የተቀናጀ ተፋሰስ ልማት አካል ነው። ይሄ የሌማት ትሩፋት አካል ነው። 30 40 30 ማለት አንድ ቤተሰብ 100 ፍራፍሬ ዛፍ በ3 ዓመት እንዲኖረው ማድረግ ነው።
አቶ ገረመው በማሳቸው ላይ ሙዝ ያለማሉ። ለቲማቲሙ ልማትም ቦታ መድበውለታል። የተለያዩ ቅመማ ቅመሞችም እንዲሁ በዚያው በማሳቸው ላይ አሉ። ይህ የተለያዩ የግብርና ምርቶችን በአንድ ማሳ ላይ አሰባጥሮ የማልማት ስልት በሲምቢጣ ቀበሌ ብቻ ሳይሆን በክልሉ የገጠር ቀበሌዎች ላይ የተተገበረ የግብርና ልማቱ ማዕከል ነው።
ባለሙያ ተሰጥቶለት ህብረተሰቡ ተወያይቶ ተደራጅተን ማንም ሰው ወደ ሴፍትኔት ወደ እርዳታ ከመሄድ ጋራዎችን እናልማ፣ ቤታችን በራችን እናልማ፣ ማሳችን እናልማ በማለት በአንድ አመት ከ15 ሰዎች ነው የጀመርነው። ጋራቸው ላይ ቡና፣ ሙዝ፣ የተለያዩ ዝርያዎችን ተከልን። 30ውን ዘንድሮ ተክሎ 40ውን ለመጪ እየተከለ እስከ 100 ገደማችን ዘንድሮ አድርሰናል። የቀረንን ጉድጓድ አዘጋጅተናል። ግዳጅ ያደረግነው እኛ እንደ ወረዳ፣ እንደ ክልል፣ እንደ ፌዴራል፣ እንደ ዞን ቢመጣ እንኳን እኛ እንደ እድር አድርገነዋል። ለምን 30 40 30ን ያልተከለ ሰው በእድር መጨመር የለበት፣ እንደ ቀበሌ ጥፋተኛ ሰው ነው ብለን ጠቀሜታውን ያወቀ ሁሉ ማስተማሪያ መንገድ ሆኖ ለዛ 30 40 30 በጣም ጠቅሞናል። ስደት ሁላ የሚሄዱ ልጆቻችን በቤታችን በሰፈራችን በመዋላቸው አንድ መቀየሪያ መንገድ ገብተዋል። ድሮ ለእርዳታ ብለን 1200 ብር ወይም 900 ብር ለማብላት ከዚህ የቀበላችን ጫፍ ከዚህ ከእግራችን 30 ወይም 40 ኪሎ ሜትር በእግራችን እኛ በራሳችን ህይወት ለእርዳታ ቁሊቶ ሀላባ ቁሊቶ እየሄደን ነበር። ያን ትተን በቤታችን ላይ መቀመጥ ራሱ አንድ ለውጥ ነው ብለን እናስባለን። ይሄን 30 40 30 ከደረሰ ወዲህ ፍራፍሬዎችን የተጠቀሙ እናቶች ብቁ የሆኑትን ልጆች ነው እየሰጡ ያሉት። ልጆቻችን በዚህ 3 ዓመት የወጡ ልጆችና ድሮ የነበሩ ልጆች አንድ አይደለም።
ለብዙዎቹ አካባቢዎች አሁን እነኚህ የጀመርናቸው initiative ኦች አዳዲስ ምርት በአዲስ አካባቢ፣ አላባው የሚታወቀው በበርበሬ ነው፣ በዛላ ነው።
ድሮ ለእርዳታ ብለን 1200 ብር ወይም 900 ብር ለማብላት ከዚህ የቀበላችን ጫፍ ከዚህ ከእግራችን 30 ወይም 40 ኪሎ ሜትር በእግራችን እኛ በራሳችን ህይወት ለእርዳታ ቁሊቶ ሀላባ ቁሊቶ እየሄደን ነበር። ያን ትተን በቤታችን ላይ መቀመጥ ራሱ አንድ ለውጥ ነው ብለን እናስባለን።
ተመርቶባቸው የማይታወቁ አካባቢዎች አትክልት ማምረት በቃ ባህል ሆኗል።
የዛሬ 4 ዓመት ገደማ ነው የስልጤ ዞን ምስራቅ ስልጢ ወረዳ አርሶ አደሮች ሐይቁ ዳር የሚገኘውን የባህር ዛፍ ጫካቸውን ሙልጭ አድርገው መነጠሩ። ለዘመናት ሲጠቀሙበት የነበረ ቢሆንም አልሳሱለትም። እርግጥ ነው የላቀ ጥቅም ይገኝበታል የሚለውን የግብርና ባለሙያዎች ምክር በመተማመን ተስፋን ሰንቀው ነበር። 4 ዓመታት ቢፈጅም ተሳክቶላቸዋል። ያ የባህር ዛፍ ጫካ ዛሬ ወደ ሙዝ ጫካ ተለውጧል። የተደራጁ ከ800 በላይ አርሶ አደሮች ከቀድሞ የላቀ ገቢ የሚያገኙበት የማታ እንጀራ ቢዘገይም አልረፈደባቸውም ነበር።
የልምድ ልውውጥ ወደ አርባ ምንጭ ሄድን። አርባ ምንጭ ሄደን ከመጣን በኋላ እሱን ሙዝ በማየት በቃ እኛ አሁን እስከ ጭራሽ ይሄ ባህር ዛፍ መነሳት አለበት፣ ውጤታማ አያረገንም፣ የጦጣ ደን ሆኖ ነው እንትን ያለብን፣ ደግሞ በቂ ውጤት አልሰጣንም በማለት ያንን ልምድ ይዘን መተን ይህን ባህር ዛፍ በራሳችን ፍላጎት ማለት ነው፣ ማንም ሳያስገድድ፣ ማንም ሰው ሳያስገድድ በራሳችን ፍላጎት ባህር ዛፉን ግንዱን አንስተን እንደገና ወደ ሙዝ ተቀይረናል።
የተሻሻለ ዝርያ አምጥተውልን እኛም ተቀብለን ያው ተክለን አሁን ለብዙ ጊዜ በባህር ዛፍ ስንጠቀመው የነበረውን ጥቅም በአንድ አመት የተሻለ ለውጥ ላይ ነው ያለነው።
በአንድ ሙዝ ቢያንስ ከ400 እስከ 500 እንቀበላለን። በአንድ ፍሬ ማለት ነው። በዚች ማለት ነው። በዚች አብስለን ከሆነ እስከ 500 እንቀበላለን። አብስለን ከሆነ ማለት ነው።
በአካባቢ ደረጃ ለወራቤም ተረካቢዎች አሉ። ቡታጅራም እስከ ሚቶ ጦራ ዳሳ ዙሪያ ሴኖ ድረስ ያለው ዙሪያ ላይ ይወስዳል ምርቱ ነው።
ኤክስፖርት ለምን አናደርግም? ወደ ውጭ ኤክስፖርት ለማድረግ ለምን ምን አንሰናል የሚል ስሜት ጭረን ነው የሄድነው። መነሻችን ይሄ ነው።
ይሄ ስናደርግ በበርካታ አካባቢዎች እንግዲህ ያሉን መሬቶች በተለያየ ነገር ተይዘዋል። ይሄ የላቀ ምርት በማያስገኙ ለምሳሌ ባህር ዛፍን አንስተን ባህር ዛፍን ወደ ፍራፍሬ፣ ባህር ዛፍን ወደ አትክልት፣ ባህር ዛፍን ወደ ቡና እየቀየርን ያለ ነው። በዚህ ተስፋ ሰጪ ውጤቶች ሁሉም ጋር እየታዩ ነው ያሉት።
ለረጅም ጊዜ ምንም ሳንጠቀምበት እንደኖርን አባቶቻችንም ሳይጠቀሙት እንደኖሩ፣ ስለዚህ ምንም ማነጻጸር አይቻልም። ምንም ምንም አይገናኝም።
ይህ የእንትና የቀበሌ የህዝብ መሬት ነው። በህዝብ መሬት ስራ አጥ ወጣትን ተደራጅተን የተተከለው አቮካዶ ብቻ በቂ ላይሆን ይችላል ተብሎ አቮካዶ ሳይደርስ ውስጡ ላይ ቦሎቄ፣ ጎመን፣ ቀይ ስር የተለያየ እንትን ሰርተናል ውስጡ ላይ ማለት ነው። ምርት አግኝተናል። አቮካዶ እስከ ወላይታ ድረስ ይሄዳል። ይሄ በአቮካዶ ብቻ አይደለም የምናገኘው። አሁን ለምሳሌ ፓፓያው ከተተከለ አመቱ ይዟል። አሁን እሱም ደርሶልናል።
ሁሴን ዛሬ በሀገሩ በቀየው ላይ ያለው አመለካከቱ ተለውጧል። ተወልዶ ባደገበት ቀዬ ላይ ሰርቶ መለወጥ የሚያስችል ሀብት እንዳለ እርግጠኛ ሆኗል።
ሳውዲ ይዤ መጥቻለሁ። ይሄ አፈር የለም። ይሄ ማለት ዳቦ ነው። አሁን ውጭ ሀገር ብታዩት ጠጠር ነው፣ በቃ ጠጠር ድንጋይ ማለት ይቻላል። ውጭ ከባወጣሁበት አሰሪ እዚህ ለመጣ አለኝ። ህብድና ወይ እዚህ መምጣት አልነበረብህም። እዚህ ሀገር ላይ እያየኸው ነው፣ ዝናብ የለም። አንድ ቀን ዝናብ ከዘነበ ሰው ሁሉ ውጭ ወጥቶ ነው በቃ እንትን የሚለው፣ የዝናብ ጥም ማለት ነው። ከሰራን እዚህ ሀገር ላይ ከሰራን ማናገኘው ነገር የለም። ከሰራን ለምሳሌ አሁን በቅርቡ በጎመኑ በጣም አግኝተናል። አሁን ጎመን አንስተን ደግሞ ይኸው ቦሎቄ እንዘራዋለን። ከ3 ወር በኋላ ይነሳል ቦሎቄው። አሁንም ቀጣይ ሌላ ነገር እናደርገዋለን። ስለዛ ለወጣቱ የምንመክረው አገራችን ላይ ሁሉ ነገር ያላት አንድ ነገር ያልጎደላት ምርጥ ሀገር ነው ያለችን። በዚች ሀገር ላይ አንገታችን ደፍን ከሰራን የምናገኘው ነገር የለም።
አረንጓዴ አሻራ እኛ በሁለት መንገድ ነው የምንሰራው። አንደኛው የወል መሬቶች ተራሮች ባሉበት ቦታ ደኖችን፣ ዓላማ ተኮር የሆኑ ደኖችን እናለማለን። በዚህም የተራቆቱ የነበሩ መሬቶች አረንጓዴ አሻራ ደን ተከላው ስራ ተሰራ። ይሄ በመሰራቱ ምክንያት ውሃው ባለበት ቀርቶ አፈሩም ባለበት ቀርቶ ያ አካባቢ በተለይ የወል መሬቶች ለወጣቶች፣ ለተደራጁ ወጣቶች ሀብት ማመንጫነት ለምሳሌ አትክልት፣ ፍራፍሬ እንዲተክሉባቸው እየተሰጡ ነው ያሉት የወል መሬቶች።
አሁን ባለንበት ማዕከላዊ ኢትዮጵያ 7 ዞኖችና 3 ልዩ ወረዳዎች አሉ። ይሄ ፕሮግራም ሁሉም ጋር ተግባራዊ እየሆነ መጥቷል። ለምሳሌ የዚህን ዓመት ባነሳላችሁ 2016 ዓመት ከጥቂት ጊዜ በኋላ ወደዚህ ፕሮግራም እንሻገራለን። ለዚህ የሚሆን ወደ 350 ሚሊዮን ተዘጋጅቷል፣ ችግኝ ተዘጋጅቷል። ከ1800 በላይ ችግኝ ማፍያ ቦታዎች አሉን። እነዚህ አካባቢ በበጋው ሲሰራ ቆይቷል።
የማዕከላዊ ኢትዮጵያ ክልል ተፈጥሮ ያደለው የፈርጀ ብዙ ተፈጥሮ ሀብቶች ባለቤት የሆነ ክልል ነው። የከብት ሀብት ደግሞ አንዱና ቀዳሚው ነው። ከከምባታ ዞን ርዕሰ መዲና ዱራሜ ወጣ ብላ በምትገኝ የገጠር ቀበሌ የሚኖሩት አቶ በላይነህ መንቴ የወተት ምርት በማቅረብ በከብት ዘርፍ ላይ ያለውን ሰፊ ዕድል ወደ ሀብት መቀየር ጀምረዋል።
በቀን 3 ጊዜ ይታለባሉ። ወተት መቀነባበሪያ ማህበር አለ። እዛ ጋር የተወሰነው ወተት ይሄዳል። ዱራሜ ካፍቴሪያዎች አሉ፣ ሆቴሎች አሉ። ለዛ ደግሞ የተወሰነ ወተት ይሄዳል። የማታ ወተት ለራሴም ለቤትም ለልጆቼም እናም ለአስፈላጊ ነገር ለእንግዳ ሲመጣ እንጠቀምበታለን። ለውጡ አሁን እዚህ ጋር ወተት እኛ ጋር ከ50 ብር እስከ 60 ብር ይከራያል። እኔ በቀን ቢያንስ 10 ሊትር ቢያከራይ 600 ብር በቀን አለ ማለት ነው።
በሌማት ትሩፋት መርሃ ግብር መሰረት የከብት ሀብት ትልቅ ዕድልና ተስፋ እንዳለበት የተለየ ዘርፍ ነው። የማዕከላዊ ኢትዮጵያ ክልል ግብርና ቢሮም አርሶ አደሩ የተሻሻሉ የከብት ዝርያዎችን እንዲያገኝ ዘመናዊ የአመራረት ዘዴዎችን እንዲተዋወቅ እየሰራ ነው። ቢሮው ሙያዊ እገዛና ክትትሉንም ያጠናከረበት ጊዜ ነው። በማዕከላዊ ኢትዮጵያ ክልል የከብት እርባታና ወተት ምርት በአጭር ጊዜ ውስጥ እየተስፋፋ በአርሶ አደሩ ዘንድም ተቀባይነት እያገኘ የመጣ አዋጭ የሥራ ዘርፍ እንዲሆን ካስቻሉ ምክንያቶች አንዱ ይኸው የመደገፍና የማበረታታት ሥራ አንዱ ነው።
የምታዩት አጠቃላይ እኮ እርባታ ነው። አጠቃላይ እርባታ ነው። ይህም እርባታ ነው። ዶሮ እርባታ አለ፣ ከብት እርባታ አለ። ህዝቡ ለስራ እንቅስቃሴ አግኝቷል። ሌማት ትሩፋት ላይ ማዘጋጃውን በምጠይቀው ነገር ወደኋላ ያለብኝ ነገር የለም። ማዘጋጃውን አሁን የሚመለከተው አካል በዚህ ጉዳይ ጠዋትና ማታ መጥቶ እየጎበየን ነው። ይመጣሉ፣ ይጎበያሉ። ክልሉም ሆነ ዞኑም ሆነ ወረዳውም ሆነ የከተማ አስተዳደር ግብርናውም ሆነ ከተማ አስተዳደር ከንቲባዎቹ ሁሉም በጣም እንትን እያሉ ነው። ትብብር ሞራል እየሰጡ ነው።
አብዛኛው ደግሞ የሚተከለውን ወይም የሚዘራውን የማኖ ዘር አይነትም በተለያዩ አይነት ይሰጡናል። ያንን ዘርተን እንጠቀማለን።
እኛ ማቀነባበሪያ የለንም። ሁለተኛ ደግሞ ማለባ ደግሞ ትልቁ ምንድነው ገለባ መፍጫ አለ። አሁን ገለባ መፍጫ ሌላ ሀገር ሂጄ ነው የተፈጨ ገለባ ማመጣው። አሁን ዘንድሮ ሳይሆን ቀሪ ነው ገለባ አስገባሁት፣ ያልተፈጨ ገለባ ገባ። አሁን ያ ገለባ መፍጫው ማሽኑን ብናገኝ፣ ማለባው ባገኝ፣ ገለባ መፍጫ ባገኝ እድገት በዚያ ላይ አይቆምም።
የሌማት ትሩፋት የአርሶ አደር ልጆች የምግብ ዋስትና መረጋገጥ ብቻ ሳይሆን ተገቢ ምግባዊ ንጥረ ነገሮችን አግኝተው ጤናማ እድገት እንዲኖራቸው የበኩሉን ሚና ይጫወታል።
የአቶ በላይነህና መሰል በሌማት ትሩፋት የተደገፉ የአርሶ አደር ልጆችም የሚያስፈልጋቸውን ያህል ወተት እያገኙ ነው። የቤተሰብ ገቢን ከፍ ማድረግ፣ ገበያውን ማረጋጋት ከመሳሰሉ ዓላማዎች ባሻገር ጠንካራ ጤነኛ ትውልድ የመፍጠር አደራም ያነገበው የሌማት ትሩፋት ግቡን ማሳካት ጀምሯል። ምንም እንኳ ትጋትን የሚጠይቁ ቀሪ ስራዎች ቢኖሩትም። ልጆች ጤነኛ፣ ጠንካራና ደስተኛ አድርጎ ማሳደግ የቤተሰቡም ሆነ የሀገር ግዴታው ነውና የሌማት ትሩፋት መርሃ ግብር ይህን ግዴታውን መወጣት አንዱና ዋነኛው ግቡ ነው። ከሌማት ትሩፋት የትኩረት መስኮች አንዱ ደግሞ የዶሮና እንቁላል ምርት ዘርፍ ነው። የዶሮና እንቁላል ምርት በማዕከላዊ ኢትዮጵያ ክልል በአርሶ አደር እየተስፋፋና ተቀባይነቱ እያገኘ ነው። በየአርሶ አደሩ ጎጆ እንዲገባ እንዲለመድ የሚያስችል ስልት ቀርጾም የክልሉ ግብርና ቢሮ እየሰራ ነው።
ሁለተኛው initiative ለምሳሌ ከዶሮ ጋር የተያዘው 5 10 25 ይባላል። አንድ አርሶ አደር በመጀመሪያው ዓመት አምስት ዶሮ ሊኖረው ይገባል። አምስት ዶሮ ያለው ሰው አምስት እንቁላል በቀን ሊኖረው ይችላል። አምስት እንቁላል ያለው ሰው በገንዘብ ስንተምነው በ6 ብር እንኳን ብንሸጠ 30 ብር ያገኛል ማለት ነው። ሰው ቢሸጠው ለቤተሰቡ ቢጠቀምበት ጥቅም አለው። ሁለተኛው ዓመት ላይ 10 ይጨምርበታል። ሶስተኛው ዓመት ላይ 25 ይጨምርበታል። እነዚህ ተደምረው ቁጥራቸው ትልቅ ቁጥር ነው። So ይሄ initiative ተግባራዊ በማድረግ የሌማት ትሩፋቱን በጣም ማጠናከር ያስፈልጋል።
ይኸው ልማትም በጓሮ አለ፣ አቮካዶ አለ፣ ማንጎ አለኝ፣ ሌላም ሌላም ነገር ቡናውም አለ። ግን ከሁሉ ነገር የሚበልጠው እንቁላሉና ዶሮ ነው። በልጆቼ አበላቸዋለሁ። እንግዳ ሲመጣ ሁለት ጎኔን ላይ ቤቴ ባዶ አይሆንም። ቆጠባ ቆጥባለሁ። 20 ምናምን ዶሮ ካስገባኝ በኋላ 12ቱ ዶሮ አውራዎች ነበሩ። አንዱን አስቀርቼ ሽጬ ደግሞ ፍየል ሁለት ፍየል ገዝቻለሁ። በየቀኑ 10 10 ብር እስቲ አስብ። አሁን 20 ዶሮ 10 ብር በቀን ስንት አለ ማለት ነው? 200 ብር አለኝ ማለት ነው። አንድ ቀን ከመንግስት ሰራተኛም ይበልጣል። እኔ እንደኔ 120 ሴቶች አለ። እንቁላል አንድ ላይ እናደርግና እንደ ማህበር እንሸጣለን። ቆጠባውንም በሱ ነው የሚቆጥበው። ቤቴ ባዶ አይሆንም። መባያም እሱ ነው፣ ልጆቼም ይመገቡታል። ለገበያም ትርፍ አለው።
ከዛ አልፎ የመንግስት ሰራተኞች በተለይ አሁን ሀላባ ዞን ላይ በተለየ መንገድ የተሄደበት የመንግስት ሰራተኛው አመራሩ ከራሱ ነው የጀመረው። ዶሮን ከራሱ ጀመረ። ሀሳቡን መጣ። ሀሳቡን ሲሸጥ ገበያ ለማውጣት መጀመሪያ እኛ እንሞክረዋል።
አቶ ተመስገን ሶደኖ በሀላባ ዞን ቁሊቶ ከተማ ነዋሪ ናቸው። የሚተዳደሩትም በመንግስት ስራ ነው። የኑሮ ውድነት በተለይ ደግሞ የዶሮና እንቁላል ዋጋ መናር ችግር በተለየ አኳኋን ምላሽ ከሰጡ የሥራ ባልደረቦቻቸው አንዱ ሆኗል።
ንቅናቄ ሲፈጠር ለምን አንሳተፍም? ጠያቂ ከመሆን ያው ምላሽ ሰጪ መሆን አለብን ብለን 40 ዶሮ አስገብተን ጀመር። 40 ዶሮዎች አሉ። Average 37 38 በቀን እንቁላል ይጥላሉ። ስለዚህ ለቤት ፍጆታ የምጠቀመውን ተጠቅሜ ሌላውን ለምግብ ቤቶች አስረክባለሁ። ደንበኛ አለ።
እኔ መንግስት ሰራተኛ ነኝ። በትርፍ ሰዓቴ እርባታ እሰራለሁ። ጠዋት ስራ ከመውጣቴ በፊት ከ12 ሰዓት እስከ 2 ሰዓት ባለ ሰዓት አያቸዋለሁ። ከዛም ከምሳ ሰዓት 6 ሰዓት ተኩል እስከ 7 ሰዓት ከእነሱ ጋር ነው የሚሆነው። ማታም ላይ ከመግሪብ በኋላ ከእነሱ ጋር ሆናለሁ። ስለዚህ ምንም የሚያስቸግር ነገር የለም። በተጨማሪ ትርፍ ሰዓቴ ላይ ነው የምሰራው። አሁን ላይ ያሉት 300 ናቸው። ስጀምር 55 ነበር። በሳምንት እስከ 2000 እንቁላል አስረክባለሁ።
ትልቅ ጉልበት ትልቅ ሀብት የሚፈልግ ስራ አይደለም።
ሰው ግን ፍርሃቱን አሁን ሰው የሚፈራው ምንድን ነው? እንዴት ነው ኩሱም፣ እንዴት ነው ሽታው ምናምን፣ ሽታ ማጽዳት ብቻ ነው የሚጠበቀው። ጽዳት ብቻ ነው። ጽዳት ይጠበቃል። ማጫጨስ አለብሽ አካባቢው ላይ። ይህን ከተደረገ ህብረተሰቡ የወር ደመወዝ ጠብቆ ከሚኖር፣ የመንግስትን እጅ ብቻ ጠብቆ ከሚኖር እንደዚህ አይነት ነገሮችን እየሰራ ተጨማሪ ተጨማሪ እንደ ኑሮ ውድነታችን፣ ኑሮ በጣም ተወዷል። አሁን አልተቻለም፣ እንደዚህም ሆኖ አልተቻለም። ግን እንደ ኑሮ ውድነታችን ትንሽ ነገር ይጨምርልናል ነው። እኔ አሁን በሳምንት እቁብ አለኝ፣ እቁብ ጥላለሁ፣ 1,000 ብር ጥላለሁ ከዚህ ማለት ነው በ5 ቀን። ሁለተኛ ልጆች እንደ ልብ ይበላሉ።
ያስፈልጋል። አንድ ስራ ብቻ በቂ አይደለም። ለምሳሌ ይህም የመንግስት ስራ ሰራተኛ ሆኜ እያለሁ አይበቃኝም ነበር። አሁን ላይ ግን ተጨማሪ እያገኘሁ ነው። ብዙ ሰው ስራ የለም ይላል። መስራት አለበት። ከሰራ ነው ሁሉም ስራ ስንሰራ ለውጥ አለ። ስለዚህ ሁሉም ቢሰራ።
እንግዲህ እንቁላል በጣም ውድ ነበር። እስከ 13፣ እስከ 12፣ 13 ብር ነው። ያ ደግሞ ያው በዓል ሲመጣ በጣም እንሰቃይ ነበር። እና አሁን ከቤቴ ነው ልጆቼ ጧት አልቸገርም። ብድግ አድርጌ ካለው ነው ስላለ አጠቀማለሁ። ልጆቼ በአጋጣሚ ደግሞ የተመጣጠነ ነገር እያገኙ ነው ማለት ነው።
ከተጠያቂ አሁን ኑሮ ተወደደ ስላለን ኑሮ አይቀንስም። ከኔ ምን ይጠበቃል የሚለውን ነገር ሁሉም መውሰድ አለ።
ገበያውን እንኳን ማርገብ የተቻለ ነው። ሸማቹን የእሱን እዳ ማቃለል እየተቻለ ነው ያለው እና so ከሰራን ለውጥ ማምጣት እንችላለን። ከሰራን ማደግ እንችላለን። አጠቃላይ ደምረን ስንወስደው በመንግስት በፓርቲ የተቀመጡ የፖሊሲ አቅጣጫዎች፣ በክልላችን መንግስት የተቀመጡ ግብርናን በማዘመን ምርትና ምርታማነት በማሳደግ በቤተሰብ ደረጃ የምግብ ዋስትናን ማረጋገጥ ብቻ ሳይሆን ድህነትን በቤተሰብ፣ በመንደር፣ በቀበሌ እናሸንፍ ያልነው ጉዞ በተጨባጭ ለውጥ እያመጣን ያለው። ግን ይሄ ስራ እምነት ጠይቃል፣ ትጋት ጠይቃል፣ ጽናት ጠይቃል።
ከለውጥ ወዲህ አዲስ እሳቤን መሰረት ያደረጉ የልማት ፖሊሲዎች ተቀርጸው እየተተገበሩ ይገኛሉ። በማዕከላዊ ኢትዮጵያ ክልል የተተገበሩት እኚህ የልማት ፕሮግራሞች የአርሶ አደሩ ሕይወት ላይ አበረታች ውጤት እያመጡ ነው። ባለብሩህ ተስፋም አድርገውታል። ከተሜውንና ከተሞችንም ማዕከል ያደረጉ የልማት መርሃ ግብሮችም በአዲስ አግባብ ትኩረት ያገኙበት ነው ያለፉት 6 የለውጡ ዓመታት። የማዕከላዊ ኢትዮጵያ ክልል መንግስት አዲስ የድጋፍና ማበረታቻ ስርዓቶችን አበጅቶ ምላሽ እየሰጠባቸው ከሚገኙ የከተሜው ጥያቄዎች መካከል አንዱ የሥራ አጥነት ችግር ነው። ምናለ ፋንታሁንን የመሳሰሉ ከዩኒቨርሲቲ ተመርቀው የወጡ ወጣቶችም ባጠኑት ሙያ ራሳቸውን ብቻ ሳይሆን ሀገራቸውንም እንዲጠቅሙ የሚያስችል እድልም እየተፈጠረ ነው።
እኔ የተማርኩት በ chemical engineering process stream ነው። በ2015 ዓመተ ምህረት ሐምሌ ወር ላይ ነው የጨረስኩት። እያንዳንዱ የ material ኡን ሪፖርት በየቀኑ ሪፖርት የማደርገው እኔ ነኝ። ያለውን የ product quality control የማደርገው እኔ ነኝ። በየሰዓቱ የሚለካ ኪሎግራም አለ፣ እሱን check አደርጋለሁ። እያንዳንዱ በቀን ምን ያህል ተመርቷል፣ ምን ያህልስ ነገ መመረት አለበት የሚለውን ነገር ለእያንዳንዱ ኦፕሬተር መረጃውን ማደርሰው እኔ ነኝ።
ስራ የጀመርኩት 2015 ላይ ነው። ወደዚህ የመጣሁት መጀመሪያ ተማሪ ነበርኩ። ከዛ በኋላ entrance ተፈትኜ አልተሳካልኝም። ከዛ በኋላ ወደዚህ መጥቼ ወደዚህ እንደዚህ አይነት ስራ አለ ተብዬ ወደዚህ ነው የመጣሁት 2015 ጀምሬ ማለት ነው።
ሰራተኞች ሴቶች 270 ናቸው፣ ወንዶች 50 ናቸው። አጠቃላይ 320 ሰራተኛ ነው ያለው። ደሞዝ አሁን ከ2005 እስከ 6000 7000 የሚከፈልላቸዋል። ደረጃ ያላቸው ጥቅማ ጥቅም፣ ቁርስ፣ ምሳ፣ እራት በክራይ የሚከፈሉት አሉ።
አሁን እኛ እዚህ ድርጅት ላይ የሰራተኛ ሁኔታ ብዙ ነው። እኛ በድርጅት እዚህ ድርጅት ውስጥ ቋሚ አድርገን እያሰራን ያለ ነው ወደ 60 ሰራተኛ አለ። ከዛ በተጨማሪ ደግሞ አደራጅተን ከተማ ውስጥ ቆሻሻ እንዲለቅሙ፣ ግብአቶችን እንዲሰበስቡ ያደረግናቸው ሰራተኞች አሉ። እነሱ ደግሞ ወደ 30 አካባቢ ሰራተኞች አሉ። ከግብአት ከሚያቀርቡልን ውጪ ማለት ነው። እኛ አሁን ከተማው ላይ ይሄ ፕላስቲክ ፋብሪካ ከጀመርን ጀምሮ በጣም ብዙ አይነት የፕላስቲክ መሰብሰቢያ ተቋማቶች ተከፍተዋል።
ለግል አምራች ድርጅቶችም ሆነ በማህበር ለሚደራጁ የተሰጠው ትኩረት፣ የቀረበላቸው ድጋፍና የተተገበረው የማትጊያ ስርዓት የስራ ዕድል መጠን እንዲጨምር አስተዋጽኦ ያበረከቱ ምክንያቶች ናቸው።
በፊት ያው ተከራይተን ነው ታች እንትን ምንለው፣ መንግስት አሁን ይህን ቦታ ሰጥቶናል። ለወደፊትም ደግሞ ከዚህ የበለጠ አሁን የሚቆሉትም በክራይ ቦታ ነው ያሉት። ሰፊ ቦታ ተጨማሪ ቦታ በዚህ ተጨምሮ ቢሰጥ ቆይም ሰፋ አድርገን አስቆልተን ለወደፊቱ ከዚህ የበለጠ ብዙ ሰራተኛ ቀጥረን ልናሰራ አላማ አለን።
ይህን ያገኘነው ያው በመንግስት ድጋፍ ነው። ቁጥር 1 ናረሞ ላይ መጀመሪያ recycling ነበር እየሰራን የነበረው እና ይሄንን ማስፋፊያ ለማድረግ ስንፈልግ ማስፋፊያ ቦታ ሰጡን። ማምረት እንድናመርት ደግሞ ይሄንን shed በመንግስት ድጋፍ አግኝተናል።
ለውጡ ካስገኛቸው ትሩፋቶች ተሳትፎን ማሳደግ ነው። ተሳትፎ ነው እንግዲህ በአንድ አገር ግንባታ ውስጥ ትልቁ ጉዳይ የሚባለው ዜጎች፣ ሁሉም ዜጋ በተለይ እድሜያቸው 18 እና ከ18 ዓመት በላይ የሆኑ ዜጎች በሙሉ በራሳቸው ማሰብ ማሰላሰል ይችላሉ ተብሎ ስለሚታሰብ የእነሱን ተሳትፎ በሁሉም መስክ ማጠናከር ያስፈልጋልና የሴቶች ተሳትፎ፣ የወጣቶች ተሳትፎ፣ የአረጋውያን የሽማግሌዎች ተሳትፎ የመሳሰሉት ጉዳዮች ተጠናክረው እየሄዱ እናያለን።
ስራ ባይኖርማ እኔ ሲጀመር እኮ ትምህርትም ስለሌለኝ በጣም ተጨንቄ ነው የነበርኩት ሀገር ቤት ሲኖር ማለት ነው። ይህ ስራ ካገኘሁት ወዲህ ነው ደስተኛ የሆንኩት።
እኔ እግዚአብሔርን አመሰግነዋለሁ። እዚህ ቦታ ይህ ፋብሪካ ለእኔ በጣም ብዙ ነገር ነው። እንጊዜ እኔ ዛሬ በዚህ 5-6 ወር ቤት የቁጭ ብል ኖሮ ምን ያህል የሞራል ኪሳራ፣ እስከ ዛሬ 5 ዓመት የኮሌጁን የምኑን ይቅርና የ high school ኡ ምናምን ይቅርና ካምፓስ እንኳ 5 ዓመት ደክሜያለሁ። እሱን ድካሜን ቁጭ ብዬ እንጊዜ በዚህ ሰዓት ባዳመጥ በጣም ከባድ ነበር።
ወጣት ምናለ ዛሬ ልምዱ የጀማሪ ደሞዙም ዝቅተኛ ቢሆንም በመጪው ጊዜ ካሰበው እንደሚደርስ እርግጠኛ የሆነ ተስፈኛ ወጣት ነው። የሚኖርበት አካባቢና ጊዜው ለብርቱዎች የሚመች የለውጥ ሩጫን የማይገታ እንደሆነ ተማምኗልና።
ማንኛውም የተማረ ኃይል ያለውን ብር አይደለም በዚህ ሰዓት የሚያስበው፣ መጀመሪያ አእምሮ መገንባት አለበት። እኔ እሰራለሁ፣ ለነገ ጥሩ ደረጃ ላይ መድረስ እችላለሁ፣ እኔ ሙሉ ሰው ነኝ። አንድ ሰው ከተማረ እውቀት ካለው ያን እውቀት ወደ ገንዘብ ወደ ቢዝነስ መቀየር ይችላል። ስለዚህ እንደዛ ብሎ ማንኛውም ወጣት ያለውን እውቀቱን ተጠቅሞ ራሱን መቻል፣ ያለውን የሀገሪቱን ኢኮኖሚ መጠቀም ይችላል። ሀገሪቱ በጣም ብዙ ሀብት አላት ያልተነካ።
የወጣቱን ስራ አጥነት ችግር መፍታት የማዕከላዊ ኢትዮጵያ ክልል ከተሞች ከመቼውም ጊዜ በላይ ትኩረት ሰጥተው የሚሰሩት ይሁን እንጂ ብቸኛው አይደለም። ከተሜውና ከተሞች በርካታ ስር የሰደዱ ዘመን የተሻገሩ ቁልፍ ጥያቄዎች የተከማቹባቸው ናቸውና ከለውጡ ወዲህ ታዲያ የሕዝብን የልማት ጥያቄ ትኩረት መንፈጉ አክትሟል።
አዲሱ የማዕከላዊ ኢትዮጵያ ክልል መንግስት ከተደራጀ በኋላ ዋነኛ አጀንዳው አድርጎ የከተሞችን ችግር አቅም በፈቀደ መጠን መመለስ ይዟል። ሆሳዕና ለዚህ አብነት ናት። የሆሳዕና ከተማ ሕዝብ ከመሰረተ ልማት፣ ከጽዳትና ከውበት ጋር የተያያዙ ጥያቄዎችን ማንሳት ከጀመረ ውሎ አድሯል። አሁን ላይ ግን የሕዝቡ ዘመን የተሻገሩ አቤቱታዎች አድማጭ ጆሮ እንዳገኙ በግልጽ ይስተዋላል። በከተማዋ እየተገነቡ ያሉት አዳዲስ መንገዶች በርከት ያሉ ናቸው። ነባሮቹም ደረጃቸውን በጠበቀ መልኩ እንዲሰፉ እየተደረገ ነው። እንደ ከተማ አስተዳደሩ መረጃ አጠቃላይ የመንገድ ፕሮጀክቶቹ ከ25 ኪሎ ሜትር በላይ ርዝማኔ ያላቸው ናቸው።
ልማቱ ግን የሚገርም ነው። በታሪክ ለመጀመሪያ ጊዜ ከተማይቱ የታሰበችበትና አካባቢያችንም ከተማችንም እየተለወጠ ያለበት ልማት ነው። በጣም የልማቱ እንቅስቃሴ በታሪክ አይተነው አናቅም። ይሄ ለመጀመሪያ ጊዜ ነው። ስለዚህ ማህበረሰቡ ነው ተጠቃሚ፣ የጥቂት ሰዎች ሳይሆን የማህበረሰብ ነው።
ከዚህ ከ3 ዓመት ጀምሮ እስፋልት በየመንደሩ እየገባ ነው። ኮብልስቶን በየቦታ እየገባ ነው። አሁን ይሄ እስፋልት ለመስራት መንገድ ሜትር ሲገባ፣ ጃሎ ሲገባ ሰው ብቻ እስፋልት ይግባ ብሎ ቤት አጠቃላይ ያፈረሳ ነው። ወደዚህም ወደዚህም አፍርሷል። ሲያፈርስ ሁከት፣ ጭቅጭቅ የለም። አሚን ብሎ ነው የተቀበላ። እዚህ አሚን ብሎ በተቀበላ ካሳ ክፈል ያለ ማንም የለም። 200 ካሬ መንገድ ያፈረሳ ሰው አለ።
በራሳቸው ፍላጎት በራሳቸው ፈቃደኝነት ካሳ ሳይቀበሉ ልማቱ ከመጣ ብለው 5 ሜትር 10 ሜትር የለቀቁ ሰዎች አሉ። እኔ የማውቃቸው በተግባር ማለት ነው።
ሌላው ከአዲስ አበባ ከተማ አሁን በቅርብ ጊዜ የተወሰደው ልምድ የኮሪደር ልማት በሶስት ከተሞች ይጀመራል። ቡታጅራ፣ ወራቤና ሆሳና። ሆሳና ጊዜውንም አልጠበቅንም፣ እየጀመርን ያለ ነው። ከሚሰሩት መንገድ ጋር አያይዘን የኮሪደሩንም ስራ ተጀምሯል። ለነዋሪው ምቹ ማድረግ ትኩረት ከሰጠናቸው ስራዎች መካከል አንዱ ነው።
በጣም ከተማችን ውስጥ ከምንቸገርበት ነገር አንዱ ወኩ የለም፣ መንገድ አለ፣ የእግረኛ መንገድ የለም። አሁን ይሄም ተጀምሯል። ደስ የሚል ነው። እኔ በሆሳዕና ታሪክ እዚህ ተወልጄ ያደግኩ ሰው ነኝ። እንዲህ አይነት ልማት አይቼ አላቅም። ደስ የሚል ጊዜ ነው ብዬ አስባለሁ።
አዲስ አበባ ላይ ብቻ ያንን የኮሪደር ስራ ወይም ጽዱ ከተማ ሆኖ ቢቀር በጣም አይሆንም። መሆንም ያለበት ያንን ተከትሎ ክፍለ ሀገሩም የትኛውን ቦታ ላይ የዛን መንፈስ ይዞ የትኛውን ከተማ ጽዱ መሆን አለበት። የትኛውም እኛ አዲስ አበባውን ተከትለን ግን ክፍለ ሀገር ያለ ቡታጀራም ይህንን ተከትሎ አመራሩም በቁርጠኝነት ተነስቶ ነጋዴውም፣ ማህበረሰቡም፣ ነዋሪውም ሁሉም ከተማ ላይ ተጠቃሚ የሆነ ሰው ለንጽህና መዘጋጀት አለበት።
ሆሳዕና ውስጥ ላይ አሁን አዳዲስ ብዙ ነገሮች እየተሰራ ነው ያለ። በፊት ከነበረ ይልቅ more የተሻለ ጊዜ ነው ያለው። ከ green አካባቢ ለመፍጠር በጣም እየተሰራ ነው ያለ።
ከዚህ በፊት በነበሩት አስተዳደር ጊዜያቶች የመናፈሻ እንቅስቃሴ green area ዎች ብዙ የተከበሩ አይደሉም። አሁን ግን ትልልቅ እንቅስቃሴ ነው። ጎፈር ሜዳ የሚባል ሰፊ ቦታ አለ። እዛ ጋ ሁለገብ የመዝናኛ ማዕከል ነው። የትኛውም ከተማ ቢኬድ በዛ ልክ ሰፊ የሆነ የመዝናኛ ማዕከል የለም። እጅግ አንድ ከተማ የሚያክል የመዝናኛ ማዕከል ነው። ያለማ ማለት ትልቅ ትልቅ ልማት ነው። ብዙ ሰዎችን ሊያዝናና፣ ብዙ ሰዎችን ሊያሳርፍ፣ ለብዙ ሰዎች መተንፈሻ ሊሆን የሚችል ቦታ ነው።
ከተማዎች ምቹ ለማድረግ መሰረታዊ ተብለው የሚሰሩ ነገሮች አንዱ አረንጓዴ ማድረግ ነው። ሁለተኛው የከተሞችን የመጸዳጃ ቦታዎችን መስራት፣ ከተሞችን ጽዱ ማድረግ፣ ከተሞች በ master plan እንዲመሩ ማድረግ ነው። ይሄ አዲሱ ክልል ከተቋቋመ በኋላ በክልላችን የሚገኙ ሁሉም ከተሞች master plan ኣቸው የተሰራ ነው ያለው።
የትኞቹ ከተሞች smart መሆን አለባቸው ተብሎ ተለይቶ ለምሳሌ ቡታጅራና ሆሳና የ smart ከተማ ባህሪ እንዲኖራቸው ዲዛይን ተሰርቶ አልቋል።
በማዕከላዊ ኢትዮጵያ ክልል ጊዜው አሁን የስራና የእድገት ነው። ገጠሩና ባላገሩ እየተጉ ነው። ከተሞችና ከተሜውም ብርቱ ጥረት ላይ ናቸው። በግልጽና ተጨባጭ ውጤቶችም የታጀቡ ሆኗል። ክልሉ ላይ የዘለቀው ተነጻጻሪ ሰላም የእድገትና የለውጡ ግብዓት ሆኖ አገልግሏል። በመዋደድ በሰላም እየኖሩ ያሉት የማዕከላዊ ኢትዮጵያ ክልል ብሔር ብሔረሰቦች የካበተ በሀገር በቀል እውቀት የበለጸገ የግጭት መፍጫ ጥበቦች ባለቤት መሆናቸው ለክልሉ ሰላም መሆን የበኩሉን ሚና ተጫውቷል። ቀድሞ በነበረው ክልላዊ አደረጃጀት የነበረው የለውጥ አመራርም ሆነ አዲሱ የማዕከላዊ ኢትዮጵያ ክልል መንግስት ሰላምን የሚያረጋግጥ የሚያስቀድም ስልት ቀርጾ እየተገበረ ነው።
ለሰላም የማዕከላዊ ኢትዮጵያ ክልል መንግስት ህዝብም በጣም ቁርጠኛ አቋም ነው ያለው። ምክንያቱም ሰላምን ባላረጋገጥንበት ሁኔታ የግብርና ስራችንን መስራት አንችልም። የትምህርት ስራዎችን መስራት አንችልም። የጤና ስራዎችን መስራት አንችልም። ሌሎችም የየዕለት ስራዎች ማከናወን አንችልም እና እዚህ ላይ በጣም serious አቋም ነው ያለን። ሶስት ነው ሰላም የምናስጠብቅበት መንገድ። በዚህ አጋጣሚ ለማስረዳት አንዱ ማስተማር ነው። ማስተማር basic ነው። ሁለተኛው ማዋየት፣ ሶስተኛው ህግ ማስከበር ነው። ህግ ማስከበር ነው። በዚህ መሰረት ማስተማር ስራው በትምህርት ቤትና እንደ ማህበረሰብ ለምሳሌ የወጣቶች አደረጃጀቶች አሉ፣ የሴቶች አደረጃጀቶች አሉ። እነዚህን እያስተማርን ያለ ነው። ማዋየት እድሮች፣ የሽማግሌ ህብረቶች፣ የሸማች ማህበራት የመሳሰሉትን በማዋየት ነው። ከዚህ ልፍ ያሉ ጉዳዮች ሲገኙ ያው ህግ እናስከብራለን። አጠቃላይ በውስጣችን አጀንዳቸው የተለያዩ ጉዳዮች ይነሱ ነበረ። ለምሳሌ አንዳንዱ መዋቅር ጥያቄ፣ የወረዳ መዋቅር ጥያቄ፣ አንዳንዱ የማንነት ጥያቄ የመሳሰሉት ጥያቄዎች ይነሳሉ። ይሄ በውይይት ሁሉም ቦታ ያሉት ችግሮች ለመፍታት ተሞክሯል። በማህበራዊ ሚዲያ አላስፈላጊ ዘመቻ የሚዘምቱ ሰዎችን በመለየት በማጥናት ቁጥራቸው በርካታ የሆኑ ሰዎችን በቁጥጥር ስር አድርገን ምርመራ እያከናወንን ነው። በወንጀላቸው መጠን ይቀጣሉ ማለት ነው። ባለፍንባቸው ዘመናት ምንም እንኳን ችግር ውስጥ ብንሆን የኢኮኖሚ እድገታችንን እኛ ብቻ ሳንሆን የኢኮኖሚ እድገት የሚመዝኑ አገራት መዝነው check ያደረጉት ከ6.5 እስከ 7.5 በዚህ በጦርነት ኢኮኖሚ ውስጥ ሆነንም ይህን እያስመዘገብን ያለ ነው። ሰው ይሄ የአመራሩ ውህደት መግባባት የፈጠራቸው ጉዳዮች ናቸውና ለወደፊትም ይችን ሀገር ወደ ተሻለ ሁኔታ ለማሻገር ተጠናክረን መቀጠል ይኖርብናል። አሁን የምንሰጠው አመራር ብቻውን በቂ አይደለም። ከዚህ የበለጠ አመራር መስጠት አለብን። አዳዲስ ሀሳቦችን ማፍለቅ ማምጣት አለብን። የህብረተሰቡን ተሳትፎ በየጊዜው ማሳደግ አለብን። የጎደሉ ነገሮችን ቆጥረን መሙላት።